አላህ የዛሬ ኹጥባ እንደሰማችሁት አላህን ስለመፍራት፣ አላህን መፍራት ምን ማለት እንደሆነ፣ አላህን የፈራ ሰው ዱንያም አኼራም ምን እንደሚያጋጥመው፣ በተቃራኒ የሆነ ሰው ደግሞ የዛ ተቃራኒ ምን እንደሚገጥመው የሚጠቁመንና የሚያስታውሰን ነው የሚሆነው ማለት ነው። አላህ ሱብሓነሁ ወተዓላ በባሮቹ መካከል አለያይቶ አበያይቶ ነው የፈጠራቸው ማለት ነው። በአስተሳሰብ፣ በትኩረት በመስጠት፣ የተወሰኑ የተለያዩ ስራዎችን በመስራት ሁሉ በመያዝ ችሎታ ባለመያዝ የተለያዩ አድርጎ ነው የፈጠረው ማለት ነው። ይህም ለጥበቡ ለሕክማው ነው። ወረፈዐ በዕደሁም ፈውቀ በዕድን ቢልኢማን፣ ከፊሎቹን ከከፊሎቹ በእምነት ያበለጠና ያጠነከረ ነው አላህ። በእውቀትም እንደዚያው በደረጃም እንደዚያው ያበላለጣቸው የሆነ ነው ማለት ነው። ስለዚህ ተቁላህ ተዓላ ዋናው የዚህ ሁሉ መለኪያ አላህ ሱብሓነሁ ወተዓላ መፍራት ነውና አላህን ፍሩት። ፈተቅዋላሂ ውቃየቱን ሚነ ሸሪ ወልዐዛብ፣ አላህን መፍራት ከቅጣትና ከተንኮል ነገር መጠበቂያ ጋሻ አላህ ለእኛ ያደረገው ነው። ለጥሩ ነገር ማገኛ፣ ለኸይር ነገር ለሰዋብ ማገኛ መንገድና ምክንያት ነው። ቀድ በየነ ላሁ ለኩም መራቲበል ኸይሪ ወሰዋበ፣ አላህ ሱብሓነሁ ወተዓላ ሰዋብ የሚገኝበትን ነገር የጥሩን ነገሮች መንገድ ለእኛ ግልጽ አድርጓል ማለት ነው። እንደዚያም አድርጎ ደግሞ እንድንሰራውና እንድንይዘው አነሳስቶና ጠቁሞናል። ወሰሀለ ለኩም ጡሩቀሁ ወአስባበሁ፣ መንገዶችንና ምክንያቶችን ደግሞ ጽኑ አላደረጋቸው ገና ያደረጋቸው ማለት ነው። ይህን አስመልክቶ አላህ ሱብሓነሁ ወተዓላ ወሳሪዑ ኢላ መግፊረትን ሚን ረቢኩም፣ ከጌታችሁ ወደሆነ ምህረት ተቻኮሉ ሰዎች ሆይ፣ ወጀነትን የእሱንም ጀነት ወደምታገኙበት ስራ ተቻኮሉ። ዐርዱሃ ሰማዋት ወልአርዱ፣ የአላህ ጀነት ሰማያትንና ምድርን የሰፋች የሆነች፣ ኡዒደት ሊልሙተቂን፣ ለእነማን ነው የተዘጋጀችው? አዳች አላህን የሚፈሩ ለሆኑ ሰዎች ነው ማለት ነው። ሙተቂን ማለት ምንድን ናቸው የሚለውን እዛው ራሱ አብራራ። አለዚነ አለ፣ እነዛ አላህን የሚፈሩ ማለት ዩንፊቁነ ፊ ሰራኢ ወደራ፣ ችግር ባገኛቸው ጊዜ ጥሩ ነገርን ባገኛቸው ጊዜ ከነፍሳቸው ለወንድሞቻቸው አብልጠው የሚለግሱ የሆኑ፣ ክብረት ሲያገኙ ማይሰስቱ በርከት አድርገው ይሰጣሉ። ችግርን በያዛቸው ሰዓት ደግሞ በዛው በችግራቸው ልክ ትንሽ ነገር ናት ብለው አይንቁም፣ ያችኑ ያግዙባታል ማለት ነው። ወልካዚሚነ ልገይዘ፣ በዛው የሚያበሳጫቸውና የሚያናዳቸው ነገር ሲከሰትባቸው ቁጭታቸውንና ንዴታቸውን ዋጥ የሚያደርጉ ናቸው ማለት ነው። ለመበቀል እየቻሉ ለመግረፍ፣ ለመምታት፣ ለመስደድ እየቻሉ ግን ይህን አልፌ ከጌታ የማገኘው ሰዋብና አጅር ይበልጥብኛል በማለት ቁጭታቸውን የሚውጡ ናቸው። ዝም ማለትም ብቻ ሳይሆን ወልዓፊነ ዐን ናስ፣ ከሰዎች ያን የበደላቸውን በደል ይቅር የሚሉ ናቸው። ሙተቂን ብሎ ማለት ወላሁ ዩሒቡል ሙሕሲኒን፣ አላህ ሱብሓነሁ ወተዓላ ደግሞ በዚህ መልኩ አሳማሪና መልካም ሰሪ የሆኑ ሰዎችን ይወዳቸዋልና ከእነሱ ለመሆን የሚጥሩ ናቸዋል። ወለዚነ ኢዛ ፈዐሉ ፋሒሸተን፣ በሸሪዓ ጸያፍ የሆነ ነገር የሰሩ ጊዜና አው ዘለሙ አንፉሰሁም፣ ወይም አላህ በእነሱ ላይ ግዴታ ያደረገባቸውን ነገሮች በማጓደል ነፍሳቸውን የበደሉ ጊዜ ዘከሩላህ፣ አላህን ያስታውሳሉ። ለወንጀለኞች እና ለከሃዲያኖች ምን እንዲያዘጋጀ የዛ ተውዚቶች ያስታውሱና ፈስተግፈሩ ሊዙኑቢሂም፣ ወዲያውኑ ለወንጀላቸው ምህረትን ይጠይቃሉ። ወመን የግፊሩ ዙኑበ ኢለላህ፣ ወንጀልን ማንም ይምራል አላህ ብቻ ቢሆን እንጂ የሚለውን አስታውሰው ወዲያውኑ ይተውታሉ። ወለም ዩሲሩ ዐላ ማ ፈዐሉ፣ በዛ ሲሰሩ በነበረው መጥፎ ስራ ላይ አይዘወትሩምና አይቀጥሉም። ወሁም የዕለሙን፣ እነሱ ወንጀል መሆኑን እያወቁ በስህተት ቢሰሩት እንኳ ቶሎ ብለው ይቅርታ ይጠይቃሉ እንጂ በዛው ላይ አይቀጥሉም። ኡላኢከ ጀዛኡሁም መግፊረቱ ሚን ረቢሂም፣ የእነዚህ አይነት ሰዎች ጀዛቸውና ምንዳቸው ከጌታቸው ዘንድ የሆነ ምህረትን ማግኘት ነው። ወጀናቱን፣ እንደዚሁም የአትክልት ቦታዎች ጀነቶች ናቸው። ተጅሪ ሚን ተሕቲሃ አልአንሃር፣ በነዛ ጀነቶችና በህንፃዎች ስር ፈሳሾች፣ አራት ፈሳሾች የሚፈሱባት የሆነ ማለት ነው። ኻሊዲነ ፊሃ፣ ለአንድ ጊዜ ለአንድ ሰሞንና ደግሞ ሰሞን በውስጧ ሁሉ ጊዜ የሚዘወትሩ ሲሆኑ፣ ወኒዕመ አጅሩል ዓሚሊን፣ የእነዚህ የመልካም ሰሪዎች ደመወዝና ሰዋብ ምን ያማረ አደረገው ይላል። እና በዚህ መልኩ የተዘረዘሩ ሙተቂ ብሎ ማለት እነዚህ ናቸው። አላህ ያዘዛቸውን ነገር ከተውሂድ ጀምረው ጠንቅቀው የሚተገብሩ፣ ከከለከላቸው ነገር ደግሞ የሚከለከሉ፣ ለሰዎች መልካም የሚውሉ፣ ሰው መልካም እንዲያገኝ እንጂ መጥፎ ነገር እንዲደርስበት የማይፈልጉና የማያስቡ ማለት ነው። ፈወሰፈ ልሙተቂነ ቢልቅያሚ ቢሑቁቂሂ ወቢሑቁቂ ዒባዲሂ፣ አላህን ፈሪ የሚባሉትን ሰዎች በምን ገለጻቸው? የፈጣሪያቸውን ሐቅ የሚያሟሉ፣ የሰዎችንና የባሮችን ሐቅ የሚያሟሉ የሆኑ። ወፊ ተውበት ወልእስትግፋር፣ በእነሱ መካከል ወንጀልና ስህተት ሲከሰት ደግሞ ቶሎ ብለው የሚተውቡትና ጌታቸውን ምህረት የሚጠይቁ። ወነፋ ዐንሁም ልኢቃመተ ዐለ ዙኑብ፣ በወንጀል ላይ መቆምና መዘውተርን ከእነሱ የሚያስወግዱ የሆኑ ናቸው። ወልኢስራር፣ ወቃለ ሙዓዝ ብኑ ጀበል፣ ታላቁ ሰሃባ ሙዓዝ ብን ጀበል የሚባሉት እንዲህ አሉ። አንድ ቀን የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም ጥያቄ ያቀረቡላቸውና ጀነት የሚያስገባኝ ከእሳት የሚያርቀኝን ነገር ንገሩኝ እስኪ ያ ረሱለላህ አሉ። የአላህ መልእክተኛ ይህን ጥያቄ ሲቀርብላቸው ምን አሉ? ለቀድ ሰአልተ ዐን ዐዚም፣ ወላሂ አንተ ሙዓዝ ሆይ ከትልቅ ጉዳይ ነው የጠየቅከው። በማንኛውም በሚመለከተው ጉዳይ በኢስላም መታገል ደግሞ የኢስላም ቁንጮውና ሻኛው ነው አሉት። ይህን ሁሉ የሚያጠቃልል ነገር ደግሞ ልንገርህ አሉት። ቁልቱ በላ ያ ረሱለላህ፣ እንዴታ ንገሩኝ እንጂ ይህን ሁሉ አጠቃላይ አድርጎ የሚይዝ ነገር ካለና ባጭር ንገሩኛል። ፈአኸዘ ቢሊሳኒ ከፊ ነፍሲሂ፣ የገዛ ምላሳውን በእጁ ያዝ አደረጉና ወቃለ ኩፍ ዐለይከ ሃዛ፣ ይህንን የሰውነት ክፍልህን ጠብቀህ ያዝ አሉት። ምላስህ መጥፎ ነገር ላይ መሰንዘር የለበትም፣ ኸይር ነገር ላይ ማተኮር አለበት ሲሉት ያ ረሱለላህ አላቸው፣ እኛ ሰዎች በምላሳችን በምናገረው ነገር እንጠየቃለን ማለት ነው እንዴ አላቸው። እሰውም ምን አሉት? ምን ያለ ሞኝ ነህ አንተ ሙዓዝ አሉት። ሰዎችን በቅንጭላታቸው ጀሃነም እሳት ውስጥ እንዲደፉ የሚያደርጋቸው እንግዳ በምላሳቸው የሰሩትና የተናገሩት እንጂ ገና ነው እንደ ሲሉ መለሱለት ማለት ነው። እና ወመን መለከ ሊሳነሁ፣ ምላሱን የተቆጣጠረ ሰው ፈአሽገለሁ ቢማ ዩቀርቡ ኢለላህ፣ ወደ አላህ የሚያቃርበውና ሰዋብ የሚያስገኝለት በሆነ ነገር ላይ እየጠመደ ያን እንዲሰራ ያደረገው። ከዛ መልሳቸው ምን ሆነ? ተዕቡዱላህ ወላ ቱሽሪኩ ብሂ ሸይአ። የመጀመሪያው አላህን ፈጣሪን አቀን በትክክል ልታመልከው በሱ ምንም ነገር ላታጋራ፣ ይህ ከጀሃነም አርቆ ጀነት የሚያስገባህ ጉዳይ ነው። ሲቀጥል ወቱቂሙ ሰላት፣ ሰላትህን ደንቧን አሟልተህ ልታቆም ልትሰግድ ነው። ወቱእቲ ዘካት፣ ለዛውም አላህ ከትሩፋቱ ከልግስናው ከሰጠህ ገንዘብ ሳትሰስት ዘካውን ልታወጣ ነው። ወተሱሙ ረመዳን፣ እንዲሁም በዓመት አንድ ጊዜ የሚደርሰውን የረመዳን ወር ልትጾም ነው። ወተሑጁ ልበይት፣ አሁንም አላህ ችሎታውንና ሀብቱን ከሰጠህ ሐጅን ልታደርግ ነው። በእነዚህ አምስት የሸሪዓ ድንጋጌዎች በትክክል የቆመ የሆነ ሰው استحق النجاة من النار፣ ከእሳት ነፃ መሆን ተገባው። ودخول دار السلام፣ የሰላሟን ሀገር ጀነትን መግባትም የተገባው የሆነ ሰውዬ ሲሉ መለሱለት ማለት ነው። እንደገና የሰሃባው በኸይር ላይ ያለው ፍላጎቱ በጣም ጠንካራ መሆኑን ሲያዩ ከጠየቀ አላቸው ጭማሪ አድርገው መለሱለት መልሱ ላይ ማለት ነው። ዘህራ ፈቃል አዱሉከ ዐላ አብዋቢል ኸይራት፣ የኸይርን በሮች አልጠቁምህም አንተ ሙዓዝ፣ እንዲህ የጀነት ነገር የሚያሳስብህ ከሆነ የኸይርን መንገዶችና በሮች ልጠቁምህ አሉት። ከዛም አስወሙና ጾም መጾም፣ ጾም ማብዛት ከእሳት ጋሻ ነው፣ ጠባቂ ነው ማለት ነው። ዱንያ ላይ ወንጀል እንዳይዘፈቅ ጾም የሚያበዛ ሰው ጋሻ ይሆነዋል። ነገ የውመል ቂያማ ደግሞ ከማንኛውም ጭንቅ ነገር እንዳያገኘው ጋሻና መከላከያ ይሆነዋል ጾም አሉ። ወሰደቀቱ ትጥፊኡ ልኸጢአ፣ ሰደቃ ማብዛት ደግሞ ወንጀልን ታጠፋለች። ልክ የሆነ እሳትን ውሃ ሲደፋበት እንደሚያጠፋው እንደዛ ወንጀልን ያጠፋል ሰደቃ ማብዛት አሉ። ወሰላቱ ረጁሊ ፊ ጀውፊ ሌይሊ፣ እንደዛውም አንድ ሰው ሰዎች በተኙበት ሰዓት ብድግ ብሎ ጌታውን መለመን፣ ሶላት መስገድ፣ ይህም ትልቁ ከጀሃነም ነፃ የሚሆኑበትና ጀነት ሊገቡበት የሚችል ዒባዳ ነው ሲል ጠቆሙት ማለት ነው። አሁንም አላቆመም። ألا أخبرك برأس الأمر وعموده፣ የሸሪዓን ጉዳይ እንደ ራስ የሚወክለውን ዋናውን ነገር ልንገርህ አሉት። ከዚያም እንደ ምሰሶ ደግሞ ወክሎ በሸሪዓ ውስጥ የሚተገበር ነገር وذروة سنامه፣ እንደገና ደግሞ እንደ መረሻኛ ከፍ ብሎ የሚታይ በሸሪዓ ውስጥ እነዚህ ልጠቁምህ አሉት። እሺ አለ እሱ። رأس الأمر الإسلام፣ ልክ ከሰውነታችን ውስጥ ዋናውን ድርሻ የያዘው ራስ እንደሆነ ሁሉ በእስላም ሸሪዓ ውስጥ ኢስላም ዋናው ነው ማለት ነው። وعموده الصلاة፣ ምሰሶ የቤቱ መገደፊያ ደግሞ ወጋብራ ማነው? ሶላት ነው አሉት። እንግዲህ አንድ ትልቅ ቤት የሚገድፈው ወጋብራና ምሰሶ ከሌለው የተወሰነ ቢቆይ ነው እንጂ ይወድቃል ማለት ነው። እና ለኢስላም እንደ ምሰሶ የተመሰለው ሶላት ነው አሉት። وذروة سنامه፣ የኢስላምን ደግሞ ሻኛውን ከፍ አድርጎ የሚያሳየው الجهاد في سبيل الله፣ በአላህ መንገድ መታገል ማለት ነው። حبسه عن الكلام المحرم፣ ሐራም ከሆኑ ንግግሮች ያገተውና የከለከለው፣ وكل ما يسخط الجبار፣ አላህ ሱብሓነሁ ወተዓላን የሚያስቆጣ ከሆነ ነገር ሁሉ ራሱን ቆጥቦ አላህ የሚወደው ነገር ላይ ብቻ ያሰማራ፣ فقد ملك أمره كله፣ ይህ የሸሪዓውን ጉዳይ ጠንቅቆ ተቆጣጥሯል ማለት ነው። واستقام على الصراط المستقيم፣ ቀጥ ባለ መንገድ ላይ ቀጥ ብሎ እየሄደ ያለ ሰው ማለት ይህ ነው አሉት ማለት ነው። በዚህ ተቃራኒ ሆኖ ግን ምላሱን እሱ እንደሚጎዳው ነገር ላይ የለቀቀ፣ ምንም ልጓም የሌለው ያደረገ፣ የፈለገውን የሚናገር፣ ነፍስያውን እንዲያዘዘችውና እንደፈለገው የሚዘባረቅ ከሆነ ይህ ከሸሪዓ የወጣ ነገር ላለመተግበር ከእኛ ይጠበቅብናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله العظيم لي ولكم ولسائر المسلمين من كل ذنب فاستغفروه إنه هو الغفور الرحيم.